ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በፍቅሩ የወደዳችሁ እናንተም እግዚአብሔር ካደረገላችሁ ታላቅ ነገር የተነሳ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች በወደደን በአምላካችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ እንደምን አላችሁ? ቸርነቱን ከኛ ሳያርቅ በአባታዊ ጥበቃው ጠብቆን ሁላችንንም ሞትና ርኩሰት ከበዛበት ከዓለማዊ የሥጋ ስፍራ ለይቶ በዚህች ሰዓት ይህንን የእግዚአብሔርን ቃል እንድንሰማ ስለፈቀደልን ታላቅና ሕያው ስሙ ለዘላለሙ የተባረከና የተመሰገነ ይሁን። እግዚአብሔር በአንድም በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላልና እግዚአብሔር አምላካችን በዚህ ቃል የሚነግረንን ቃሉን እንድንሰማ ልብ እንድንል የእርሱ መልካም ፈቃድ ይደረግልን። በሕይወታችን ውስጥ ብዙ የሚያስፈልጉን ነገሮች አሉ። በሕይወታችን ውስጥ ስለሚያስፈልጉን ነገሮችም እግዚአብሔር እስከዚህ ሰዓት ሲመክረን ሲያስተምረን ቆይቷል። ስለ ነገው ሕይወታችንም ደግሞ አሁን እግዚአብሔር ይነግረናልና እርሱ የሚነግረንን ቃል በጥሞና እንስማ የሚለው የመጀመሪያው መልእክቴ ይሆናል። ዋጋችሁ በሰማይ ታላቅ ነው። እግዚአብሔር ቢፈቅድ በዚህ የትምህርት ርዕስ ለጥቂት ደቂቃ አብረን እንቆያለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ ያለው ቃል የትምህርታችን መነሻ ርዕስ ነው ማለት ነው። ዋጋችሁ በሰማይ ታላቅ ነው። መቼም ወደ ክርስትናው ሕይወት ስንገባ ያለ ዋጋ አይደለም፣ ዋጋን ለማግኘት ነው ሁላችንም። ይህ ዋጋ ጊዜያዊ ዋጋ አይደለም፣ ዘላለማዊ ጊዜ የማይሽረው ጊዜ የማይገድበው ዋጋ ነው። ይህንን ዋጋ ለማግኘትም ወደ ክርስትና ሕይወት መጥተናል። ሲጀመር በክርስትና ሕይወት ውስጥ መኖር በራሱ ትልቅ ዋጋ እንዳለው ስላመንም ጭምር ነው። ስለዚህ ይህንን ዋጋ ለማግኘት ወደዚህ ሕይወት መጥተናል። ይህንንም ዋጋ ለማግኘት እስከ መጨረሻ ጸንቶ መቆም ይጠበቅብናል ማለት ነው። እግዚአብሔር በቸርነቱ ሁላችንን ይርዳን። ዋጋችሁ በሰማይ ታላቅ ነው። ይህንን ቃል የተናገረ ሰማያትና ምድር ከመፈጠራቸው በፊት በመለኮታዊ ኃይሉ የነበረ ዛሬም ደግሞ ያለ ወደፊትም ዘመናትን አሳልፎ የሚኖረው ልዑል አምላካችን በስጋ የተገለጠው መድኃኒታችን ኢየሱስ ክርስቶስ ነው። በልብ መታሰቡ በቃል መነገሩ ለዘላለሙ ከፍ ከፍ ይበል። የተራራው ስብከት በሚባለው ትምህርቱ ላይ ወይም ስብከቱ ላይ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ የተናገረው ቃል ሲሆን እያንዳንዳቸው የሰው ልጅ የሚያደርጋቸው ነገሮች ሁሉ ዋጋ እንዳላቸው ዋጋቸውም ታላቅ እንደሆነ ከዚሁ ከቁጥር 1 ጀምሮ እስከ መጨረሻው ብንመለከት የምናገኘው ነገር ይሆናል። ለምሳሌ ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። መንግስተ ሰማያት የእነርሱ ናትና በመንፈስ ድሃ መሆን የውዴታ ግዴታ ሲሆን መንግስተ ሰማያት የእነርሱ ናትና መንግስተ ሰማያት የኛ መሆኗ ደግሞ ይህ መብትም ነው። በክርስትና ሕይወት ውስጥ መብትም አለ፣ ግዴታም አለ። ግዴታ ስንል የውዴታ ግዴታ ነው። እግዚአብሔር አስገድዶ ሁላችንንም አይገዛንም። በፍቅር ብቻ ሁላችንን ይገዛናል፣ እየገዛንም ነው በፍቅሩ ማለት ነው። ስለዚህ ከፍቅሩ ጽናት የተነሳ በፍቅሩ ተገደን የምናደርጋቸው ነገሮች ከኛ የሚጠበቁ ነገሮች አሉ። ከእግዚአብሔር ደግሞ እንደ እግዚአብሔርነቱ ከሱ የሚጠበቁ ነገሮች አሉ። እኛ ከኛ የሚጠበቀውን ነገር ከሰራን እግዚአብሔር ከሱ የሚጠበቀውን ነገር ደግሞ ለኛ የሚያዘጋጀው ዋጋ አለው ማለት ነው። ስለዚህ በመንፈስ ድሆች የሆኑ ብፁዓን ናቸው። ብፁዕ መባል ራሱ ትልቅ ዋጋ ነው። ይህንን ዋጋ ለማግኘት በመንፈስ ድሃ መሆን ይጠበቃል ማለት ነው። መንግስተ ሰማያት የእነርሱ ናትና ወደ ክርስትናው ሕይወት የገባ ነው በእግዚአብሔር መንግስት ውስጥ ለዘላለም ለመኖር እስከሆነ ድረስ ይህ ታላቅ ዋጋ በዚህ መስመር የሚከፈል መሆኑን ይናገረናል። አጠር እያደረኩኝ ወደ ዋናው ርዕስ ልግባ።
የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። መጽናናትን ማግኘት አንዱ ዋጋ ነው። ማዘን ደግሞ የውዴታ ግዴታችን ነው ማለት ነው። ማዘን ሲባል በመሰረቱ በክርስትና ሕይወት ውስጥ ብዙ የሚያሳዝኑ ነገሮች ሊኖሩ ይችላሉ። የክርስቶስ ከመሆናችን የተነሳ፣ ወደ ክርስትና ሕይወት ከመግባታችን የተነሳ ዓለም በብዙ መልኩ ልታሳዝነን ትችላለችና ይህንን ሐዘን እስከ መጨረሻ ድረስ ተቋቁሞ ማለፍ ራሱ ዋጋ እንዳለው የሚያመለክት ነው። ሌላው ሞተ ወልደ እግዚአብሔርን መረረ ገሃነምን እያሰቡ ማዘን ራሱ በራሱ ዋጋ እንዳለው የምናይበት አንቀጽ ነው ማለት ነው። ስለዚህ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። መጽናናትን ለማግኘት በዚህ በምድር ላይ ብዙ የሚያሳዝኑ ነገሮችን ጸንተን በመቆም በዚህ ውስጥ እናልፍባቸዋለን ማለት ነው። የዋሆች ብፁዓን ናቸው ምድርን ይወርሳሉና፣ ምድር የእግዚአብሔርን መንግስት ይወርሳሉና። በየዋህነት በቅንነት የሚጓዙ ሰዎች ማለት ነው። በየዋህነት በቅንነት መጓዝ በራሱ ይሄን ያክል ታላቅ ዋጋ እንዳለው አምነን ነው ይሄን ነገር ማድረግ መቻል ያለብን ማለት ነው። ስለዚህ የዋህነት በመሰረቱ ሞኝነትም አይደለም። የዋህነት ከክርስቶስ የተማርነው አንዱ ትልቁ ነገር ነው ማለት ነው። ስለዚህ በየዋህነት በቅንነት የሚኖሩ ሰዎች ብፁዓን እንደሆኑ የመጽሐፍ ቅዱስ ቃል የጌታ ትምህርት የሚነግረን ይሆናል ማለት ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። ብዙ ጊዜ ሌሎች ሲበሉ ሌሎች ሲጠግቡ ብዙዎቻችን ከእግዚአብሔር ፍቅር የተነሳ ከእግዚአብሔር የምናገኘውን ዋጋ ተስፋ በማድረግም እንጾማለን፣ እንጸልያለን። ይህ ጾምና ጸሎት ድካሙ ራሱ በራሱ ዋጋ እንዳለው ስላመንበት ነው ማለት ነው። ብዙዎቻችን እንደዚህ ያሉትን መንፈሳዊያን አገልግሎት እንደ ቀላልና እንደ ተራ ነገር ልናያቸው እንችላለን። በውስጣቸው ግን የታመቀ ብዙ ጸጋዎችና ብዙ ዋጋዎች እንዳሉ ግን ማመን ይጠበቅብናል ማለት ነው። ስለዚህ ዝቅ ብሎ አሁን ቃሉን ሙሉ በሙሉ ብናነበው ደስ ይለኛል። እንደኔ ግን ከቁጥር 11 ላይ ጀምሮ ያለውን ቃል ስንመለከተው ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። የትምህርታችን ርዕስ ይህ ነው። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። በምድር ላይ ብዙ እንግልት፣ ብዙ መከራ ቢደርስ ስለ ክርስትና ማለት ነው የደረሰብንን ነገር ሁሉ ተቋቁመን እስከ መጨረሻ የምንጸና ከሆነ ዋጋችን በሰማይ ታላቅ እንደሆነና በዚህም ጉዳይ ደግሞ መደሰት እንዳለብን ጌታ የተናገረን ቃል ይሆናል ማለት ነው። ስለዚህ በዚህ መልኩ ብዙ የምናያቸው ነጥቦች ይኖራሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ በእኔ የሚያምን ቢሞት እንኳን ሕያው ይሆናል ይላል። በክርስቶስ ማመን ሕያው ለመሆን ነው። በእኔ የሚያምን አለ። አሁን በእርሱ ማመን ቢሞትም እንኳን ምናልባት በስጋ የሞተ ቢመስልም እንኳን ለዘላለም ግን ሕያው ነው ይላል። ይሄን ሕያው ነው የሚለውን ዋጋ ለማግኘት በክርስቶስ እናምናለን፣ አምነናለም። እስከ መጨረሻው በዚህ እምነት ጸንተን እንድንኖር የአምላካችን የእግዚአብሔር ቅዱስ ፈቃዱ ይደረግልን። ስለዚህ በእኔ የሚያምን ቢሞት እንኳን ሕያው ይሆናል። ሕያው ይሆናል የሚለው ዋጋችን ነው። በእግዚአብሔር ማመን ደግሞ ከኛ የሚጠበቀው አንዱ ነገር ነው ማለት ነው። ስለዚህ በእግዚአብሔር ማመናችን፣ ወደ ክርስትናው ሕይወት መግባታችን፣ እንደ ሕጉ እንደ ትእዛዙ እንደ እሱ ፈቃድ መኖራችን በራሱ ዋጋ እንዳለው በዚህ መልኩ ይነግረናል። ዋጋችን ታላቅ ስለሆነ በሰማይም ታላቅ ስለሆነ ደስ ሊለን ይገባል። ስለ ክርስትና በሚደርስብን ነገር ሁሉ ጸንተን መቆም እንዳለብን በዚሁ የምንመለከተው ይሆናል ማለት ነው። በእኔ የሚያምን የዘላለም ሕይወት አለው። በዚሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ ደግሞ በእኔ የሚያምን የዘላለም ሕይወት አለው። በክርስቶስ ማመን፣ በአንድ ልጁ ማመን፣ በእግዚአብሔር ማመን የዘላለም ሕይወትን ለማግኘት ነው። ይሄንን ለማግኘት እንደክማለንና ስለዚህም እንሰደባለን እያለ ሐዋርያው ይናገራል። ይሄን ለማግኘት ነው። ትልቁ ጥረታችን ይሄን ለማግኘት ነው። በመሰረቱ ይሄንን ሕይወት ለማግኘትም የራሳችን ጥረት ብቻ በራሱ በቂ አይደለም። የእግዚአብሔር ጸጋ የእግዚአብሔር ቸርነት ሲጨመርበት ነው ማለት። እንጾማለን፣ እንጸልያለን፣ እንሰግዳለን፣ ሕጉን ትእዛዛቱን እናከብራለን። ይሄ ከኛ የሚጠበቅ ነው። በዚህ ብቻ ግን ሙሉ በሙሉ ሕይወት የሚገኝ አይደለም። እግዚአብሔር ደግሞ የቸርነቱ ስራ አለ። እኛ ከሰራነው በላይ የቸርነቱ የእግዚአብሔር ልዩ ስጦታ አለ። የእግዚአብሔር ቸርነት ሲጨመርበት ዋጋ ይኖረዋል ማለት ነው። አገልግሎታችን ሁሉ እያንዳንዷ በቤተ ክርስቲያን በክርስትና ሕይወታችን ውስጥ የምንከፍለው ዋጋ ትልቅ ዋጋ፣ ከዛ የበለጠ እጥፍ ዋጋ፣ ዘላለማዊ ዋጋ እንዳለው ማመን ይጠበቅብናል። ስለዚህ በእኔ የሚያምን የዘላለም ሕይወት አለው። በእርሱ ማመን የዘላለምን ሕይወት ለማግኘት ነው። በእርሱ ማመን ለዘላለም ለመኖር ነው። በእርሱ ማመን በእግዚአብሔር መንግሥት ውስጥ ለዘላለም በሕይወት ጸንቶ ለመኖር ነው ማለት ነው። ይሄ በእግዚአብሔር ማመን ምን ያክል ዋጋ እንዳለው የምናይበት መስመር ነው ማለት ነው። ሌላው ስጋውና ደሙን እንቀበላለን። ይሄንንም መቀበላችን እንደ ተራና እንደ ቀላል ነገር የሚታይ አይደለም። ከመቀበላችን በስተጀርባ ሌላ የተለየ ዋጋ ደግሞ አለ።
እንዲህ ይላል በዮሐንስ ወንጌል 6:54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስለዚህ ስጋውን መብላታችን ደሙን መጠጣታችን እንዲሁ ያለ ዋጋ አይደለም። መቀበላችን ይህንን መቀበላችን ዋጋ የሚያሰጥ ነገር መሆኑን ስላመንበት ነው ማለት ነው። ብዙዎቻችን ከስጋው ከደሙ የራቅን ሰዎች ይሄ ዋጋ እየቀረብን እንደሆነ ግን ልብ ልንለው የሚገባን ነገር ነው ማለት ነው። ስጋውን መቀበል ደሙን መቀበል በዚህ አይነት ሕይወት ውስጥም ደግሞ ለእግዚአብሔር ተወስኖ መኖር በራሱ ዋጋ አለው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ያም ሕይወት እኮ ጊዜ የሚሽረው የአንድና የሁለት ቀን አይደለም። ዘላለማዊ ሕይወት፣ ዘላለማዊ ዋጋ ነው። ይሄን ዘላለማዊውን ዋጋ ለማግኘት ብዙዎቻችን በክርስቶስ ክርስቲያን ተብለን ተጠምቀን ስጋውን በልተን ደሙን ጠጥተናል። ብዙዎቻችን ግን ያቋረጥነው አለን። ከስጋው ከደሙ የተለየን ሰዎች አለን። ስጋውና ደሙ ግን ይሄን ያክል ታላቅ ዋጋ አለው። እየተቀበሉ ያሉ ሰዎች ይሄ ዋጋ እንደሚጠብቃቸው እያወቅን ብዙዎቻችን ከዚህ ሕይወት የራቅን ሰዎች ደግሞ ምን ያክል ዋጋ እየቀረብን እንደሆነ ግን ልብ ልንል ይገባል ማለት ነው። ሌላው ቃሉን በትጋት መስማት፣ ቃሉን ተቀምጦ መስማት እንደ ተራ ነገር ስራ እንደ መፍታት የምንቆጥር ሰዎች አለን። ለምሳሌ ጌታ ወደ እነ ማርያም ቤት በሄደበት ወቅት ማርታ ስለ ብዙ ነገር ትጨነቅ ነበር። አንድ ጊዜ ትወጣለች፣ አንድ ጊዜ ትገባለች። ብቻ የሚያስጨንቃት ነገር ብዙ ነው። ነገር ግን የሚያስፈልገው ነገር አንድ ነገር ብቻ እንደሆነ ነው ጌታ የተናገረው። ማርታ ማርታ፣ የሚያስፈልገው ነገር እኮ አንድና አንድ ብቻ ነው። ነገር ግን አንቺ ስለ ብዙ ነገር እየተጨነቅሽ ነው። ማርያምሰ ኀርየት መክፈልተ ሰናየ ዘኢየሐይድዋ፣ ማርያም ግን ማንም ሰው የማይቀማትን በጎ እድል መረጠች አለ። ይሄ በጎ እድል የሚለው ትልቅ ዋጋ ነው። በጎ እድል የተባለው ተቀምጦ የእግዚአብሔርን ቃል መስማት ነው። የእግዚአብሔርን ቃል ለመስማት ጊዜን ከጊዜ ከፍሎ በልብ ውስጥም ደግሞ በሕሊናችን ውስጥም ስፍራን ሰጥቶ በሚገባ ሁኔታ ትኩረት ሰጥቶ የእግዚአብሔርን ቃል መስማት በራሱ መባረክና ሕይወትንም የሚያሰጥ እንደሆነ በዚሁ የምንመለከተው ጉዳይ ይሆናል ማለት ነው። ከእኔም ተማሩ አለ ጌታ፣ ለነፍሳችሁም እረፍት ታገኛላችሁ። አሁን ከሱ የምንማረው አሁን ተቀምጠን ቃሉን የምንሰማው ዝም ብለን ሳይሆን በነፍስ እረፍትን ለማግኘት ነው። ይሄ በነፍስ እረፍት የሚገኘው ትልቅ ዋጋ ነው። ዋጋችሁ በሰማይ ታላቅ ነው ያለው ጌታ ለዚህ ነው። ስለዚህ ዋጋው በሰማይ ታላቅ ይሆናል። የእግዚአብሔርን ቃል ተቀምጦ በጽሙና በተረጋጋ መንፈስ የሚሰማ የሚያዳምጥ፣ ሰምቶም ደግሞ በሰማው ቃል በሕይወት የሚኖርበት ሰው ዋጋው በሰማይ ታላቅ ነው። የእግዚአብሔር ቃል ተናግሯልና ማለት ነው። ማቴዎስ 11:29 ላይ ነው ይሄን ያየነው። ከእኔም ተማሩ ለነፍሳችሁም እረፍት ታገኛላችሁ፣ እኔ የዋህ በልቤም ትሁት ነኝና። ከሱ የምንማረው የዋህነትን፣ ከሱ የምንማረው ትሁትነትን፣ ይሄን ከሱ እንማራለን። ከሱ በተማርነው ትምህርት ጸንተን የምንኖር ከሆነ ዋጋችን በሰማይ ታላቅ ነው። ለነፍሳችሁ እረፍት ታገኛላችሁ የተባለው ዋጋ በሰማይ ታላቅ ዋጋ ነውና ይሄ ዋጋ እንዳያመልጠን የእግዚአብሔርን ቃል ለመስማት እንሽቀዳደም። የእግዚአብሔርን ቃል ለመስማት በሕይወታችን ውስጥ ጊዜን እንስጠው፣ ጊዜን እንመድብለት። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ይላል መዝሙረ ዳዊት መዝሙር 1 ላይ። ሁልጊዜ ሕጉንና ቃሉን የሚሰማ ሰው በባህር አጠገብ እንደተተከለ ተክል ማለት ነው። በባህር አጠገብ እንደተተከለ ተክል፣ በባህር አጠገብ የተተከለ ተክል በጋም ቢመጣ ክረምትም ቢመጣ ሁልጊዜም እንደለሰለሰ፣ እንደለመለመ፣ እንዳበበ፣ እንዳፈራ ነው የሚኖረው። ምክንያቱም የሚያስቸግረው ነገር የበጋው ፀሐይ የሚያጠቃው አይደለም፣ በውሃ አጠገብ ስለተተከለ ማለት። የእግዚአብሔርንም ቃል ሁልጊዜ የሚሰማ ሰው እንደለመለመ፣ እንዳበበ፣ እንዳፈራ ይኖራል። ስለዚህ እንደለመለምን፣ እንዳበብን፣ እንዳፈራን እንድንኖር እግዚአብሔርን ደስ የሚያሰኙ ታላላቅ ፍሬዎችን እንድናፈራ የእግዚአብሔርን ቃል መስማት ይጠበቅብናልና ቃሉንም መስማት ደግሞ ተቀምጦ በተረጋጋ መንፈስ የእግዚአብሔርን ቃል መማር ደግሞ ለነፍስ እረፍትን እንደሚያሰጥ እሱ በራሱ ጌታ መድኃኔ ዓለም ክርስቶስ የነገረን ቃል ነው። ይሄ ዋጋችንን በሰማይ ታላቅ ያደርገዋል ማለት ነው። ሌላው የተማርነውን ቃሉን በሕይወት ስንኖርበት እንዲህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አያይም። የዮሐንስ ወንጌል 8:51 ላይ ቃሌን የሚጠብቅ ለዘላለም ሞትን አያይም። ቃልን የሚጠብቅ ማለት ዝም ብሎ ከዘራ ዱላ ይዞ ልክ እንደ እረኛ ወይም ከብቶች እንደሚጠብቅ እረኛ የእግዚአብሔርን ቃል እንደ ዘበኝነት መጠበቅ ማለት አይደለም። ቃሉን መጠበቅ ማለት እግዚአብሔር ባለው መስመር መጓዝ ማለት ነው። በዚህ በኦሪት ዘፍጥረት ላይ ስንመለከት ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። አካሄዱን ከእግዚአብሔር ጋር በማድረጉ እግዚአብሔር ወሰደው፣ በእግዚአብሔር ዘንድ ተቀባይነትን አገኘ። ስለዚህ እኛም የእግዚአብሔርን ቃል ስንሰማ አካሄዳችንን ከእግዚአብሔር ጋር እናደርጋለን ማለት ነው። አካሄዳችን ከእግዚአብሔር ጋር ከሆነ ደግሞ እኛ ሁላችን በእግዚአብሔር ፊት ተቀባይነት ይኖረናል። ስለዚህ በእግዚአብሔር ፊት ተቀባይነት እንዲኖረን ቃሉን በሚገባ ሁኔታ መጠበቅ ይጠበቅብናል ማለት ነው። ትእዛዙ አታመንዝር የሚል ከሆነ፣ ጸልይ የሚል ከሆነ፣ ማንኛውም መንፈሳዊ ስራዎች ስሩ የሚለውን ከሆነ፣ ይሄንን የምንሰራ ከሆነ ቃሉን እየጠበቅን ነው ማለት በዚህ የሚተረጎም ጉዳይ ይሆናል ማለት ነው። ስለዚህ ቃሉን የሚጠብቁ ሰዎች እውነት እውነት እላችኋለሁ አለ ጌታ። እውነት እውነት እላችኋለሁ ደጊመ ቃል ሁለት ጊዜ እውነት እውነት ያለው ለነገሩ ትኩረት ምን ያክል ትኩረት እንደሰጠ የሚያመለክት ነው። ስለዚህ እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አያይም። አሁን ከዓለም የሚሰማውን ነገር ሁሉ ትታችሁ ቃሉ የሚለውን ብቻ ተግባራዊ የምታደርጉ፣ እንደ እግዚአብሔር መልካም ፈቃድ ብቻ የምትኖሩ፣ የራሳችሁን ሐሳብ ትታችሁ እንደ እግዚአብሔር ሐሳብ የምትኖሩ ሰዎች ስለ እውነት እላችኋለሁ ጌታም እንዲህ አለ፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አያይም። ሞትን አለማየት በሰማይ የሚከፈለው ትልቁ ዋጋ ነው። ይህንን ዋጋ ለማግኘት እንደኛ ሐሳብ ሳይሆን እንደ እግዚአብሔር ሐሳብ ልንኖር ይገባል። እንደ እግዚአብሔር ሐሳብ ልንጓዝ ይገባል። ስለዚህ በዚህ መልኩ መጓዝ እንዳለብን ያመለክታል። የትምህርታችን ርዕስ ዋጋችሁ በሰማይ ታላቅ ነው። ስለዚህ ምን ይበላችሁ? ደስ ይበላችሁ። በዓለም በሚደርስባችሁ መከራ ሁሉ ሐዘን አይግጠማችሁ፣ ደስ ይበላችሁ። ዋጋችሁ በሰማይ ታላቅ ነው። የምትደክሙት በከንቱ አይደለም፣ በሰማይ ዋጋ አላችሁ። የምትጾሙ፣ የምትጸልዩ፣ በሕይወታችሁ ውስጥ እንደ እግዚአብሔር መልካም ፈቃድ ለመኖር የምትታገሉ ሁሉ ዋጋችሁ በሰማይ ታላቅ ነው ብሎ ይህንን የምስራች አብስሮናልና ወደ ክርስትናው የገባን ሰዎች፣ ወደ ክርስትናው ድንበር የገባን ሰዎች በዓለም ውስጥ የሚደርሱብንን መከራዎች ሁሉ ታግሰን እስከ መጨረሻው በክርስትና እምነታችን ጸንተን የምንቆም ከሆነ ዋጋችን በሰማይ ታላቅ እንደሆነ ጌታ ነግሮንና በዚሁ መልኩ ጸንተን መኖር ይጠበቅብናል። እግዚአብሔር ሁላችንን ይርዳን። ሌላው በንስሐ ሕይወት መኖር። ምናልባት ሰው እንደ ሰው ሰውኛ ብዙ ሊያጠፋ ይችላል። እስመ ውእቱ የአምር ፍጥረተነ፣ ተፈጥሯችንን ደግሞ እሱ ራሱ ያውቀዋል። ምን ያክል ደካሞች እንደሆን እሱ ራሱ ያውቀዋል። ስለዚህ ንስሐ በቤተ ክርስቲያናችን ከምንማራቸው ሚስጥራት መካከል አንዱ ሚስጥረ ንስሐ ነው። ይሄ ሚስጥረ ንስሐ የሚደጋገም ነው። የሚደጋገም የሆነበትን ምክንያት የሰው ልጅ አሁን ቢነሳ ተመልሶ ምናልባት ሊወድቅ ይችላል። ምናልባት ለመውደቅም ፕሮግራም አንይዝም እኛ። ነገር ግን በዚሁ በሕይወታችን በዚሁ በምድር ላይ በምንኖርበት ጊዜ ከብዙ ፈተናዎች የተነሳ ልንወድቅ እንችላለን። ትልቁ ነገር ግን መውደቅ አይደለም፣ ወድቆ በዛው መቅረት ግን ትልቅ ውርደት ነው። ስለዚህ እግዚአብሔር በመውደቃችን ብዙም አያዝንም፣ ወድቀን በዛው በመቅረታችን ግን ያዝንብናል። ስለዚህ ከወደቅንበት ስፍራ የእግዚአብሔርን ቃል ተግባራዊ ለማድረግ ወደ ንስሐ መቅረቡ ከኃጢአታችን እንደሚያጥበን ከኃጢአታችን እንደሚያነጻን ልናምን ይጠበቅብናል። እንዲህ ይላል፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ ነው አይደል የሚለው። ተዘጋጅተው የነበሩ ማለት በቃ በክርስትናቸው ሙሉ ሆነው ኃጢአት ቢሰሩም እንኳን ከኃጢአታቸው ተመልሰው ንስሐ ገብተው፣ ተዘጋጅተው ያልነበሩት ንስሐ ያልገቡት ምንም ስነ ምግባር የሌላቸው እንደነዚህ ያሉ ሰዎች ግን ከበር ላይ ቆሞ በሩን ሲያንኳኩ አላውቃችሁም ነው የተባሉት። ስለዚህም ሁላችንም ማለት ነው ተዘጋጅተን መኖር ይጠበቅብናል። መዘጋጀት ማለት ከኃጢአታችን ንስሐ መግባት ነው፣ ሌላ ነገር የለውም። ስለዚህ ተዘጋጅተው የነበሩ ሰዎች ከሙሽራው ጋራ ወደ ሰርጉ ገቡ። ከእርሱ ጋራ ወደ ሰርጉ ገቡ። ሰርጉ የተባለው የእግዚአብሔር መንግስት ነው። ከሙሽራው የተባለው ክርስቶስ ነው። ከሙሽራው ከክርስቶስ ጋራ ወደ ሰርጉ ወደ መንግስቱ ለመግባት ዛሬ መዘጋጀት ይጠበቅብናል። እስቲ እያንዳንዳችን ህይወታችንን እንፈትሸው ለጥቂት ደቂቃ። እንዴት ያለን ሰዎች ነን? አምና ምን አይነት ነበር ህይወታችን? ዘንድሮስ ምን አይነት ነው ህይወታችን? ለመጪውስ ምን አይነት ፕሮግራም ይዘናል? ይሄን ስንመለከት በጣም የሚያሳዝን ነው፣ የገዛ ህይወታችን ራሱ ማለት ነው። አምናም ኃጢአተኞች፣ ዘንድሮም ኃጢአተኞች፣ ወደፊትም በኃጢአት ለመኖር ነው እቅዳችን ከሆነ ይሄ ክርስትና አይባልም። በመሰረቱ ክርስትና ሁልጊዜ እያደጉ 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 የሚሄዱበት ህይወት ነው ማለት ነው። ስለዚህ ለእድገት መዘጋጀት ያስፈልጋል። ለእድገት እንደ እግዚአብሔር ቃል መመራት ያስፈልጋል። በዚህ አይነት መልኩ እያደግን የምንሄድ ከሆነ ዋጋችን በሰማይ ታላቅ ነው። ወደ ሰርጉ ገቡ የሚለው ወደ ሰርግ መግባት ይሄ ዋጋ ነው። ከእግዚአብሔር የሚከፈለው ዋጋ ነው። ወደ እግዚአብሔር ወደ መንግስቱ መግባት ይሄ ከእግዚአብሔር የሚከፈል ዋጋ ነው። ይሄንን ዋጋ ለማግኘት ዛሬ እንዘጋጅ። በኃጢአት ያለን ሰዎች ንስሐ እንግባ። የራቅን ሰዎች እንቅረብ። ከስጋውና ከደሙ የተለየን ሰዎች ወደ ስጋው ወደ ደሙ እንቅረብ። በእንደዚህ ያለ ህይወት ስንኖር ከእግዚአብሔር መንግስት ለዘላለም የምንኖርበት ይሆናል ማለት ነው። ሌላው ድንግልናን ንጽህናን እንደ ተራ ነገር የምንመለከት ሰዎች አለን። በተለይ በዚህ ዘመን እንደ ሞኝነትም ይቆጠራል። ነገር ግን የዮሐንስ ራእይ ምዕራፍ 14 ከቁጥር 4 ጀምሮ ስንመለከት ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው ይላል። በጉ የተባለው ክርስቶስ ነው። እርሱ ወደሚሄድበት የሚከተሉት ከእርሱ ጋራም የሚኖሩት እነዚህ ናቸው። እነማን? ድንግሎች ናቸውና ንጹሖች ናቸውና በቅድስና ጸንተው እንደ እግዚአብሔር መልካም ፈቃድ የኖሩ ናቸውና እነዚህ ድንግሎች፣ እነዚህ ንጹሖች ከኃጢአት ተለይተው ሕሊናቸውን ድንግል ያደረጉ፣ ሕሊናቸውን ንጹሕ ያደረጉ፣ ስጋቸውንም ያላሳደፉ በእንደዚህ ያለ ሕይወት በእግዚአብሔር ቃል ተመርተው የሚኖሩ ሰዎች በጉ ወደሚኖርበት የሚከተሉት እነዚህ ናቸው እያለ ቅዱስ ዮሐንስ በራእዩ ያስቀመጠልን ቃል አለ። ስለዚህ በክርስትና ሕይወት ውስጥ የምናደርጋቸው ማንኛውም ነገሮች ሁሉ ዋጋ አላቸው። ስንጾም ዋጋ አለው፣ ስንዘምር ዋጋ አለው፣ ስናገለግል ዋጋ አለው፣ ስንሰብክ ስንሰበክ ዋጋ አለው። ሁሉ ነገሩ በክርስትና ሕይወታችን ውስጥ የምናደርገው ነገር ሁሉ ያለ ዋጋ ዝም ብሎ የተቀመጠ ነገር አይደለም። ስለዚህ ይህን ዋጋ ለማግኘት ነውና ከሚገባ ከዚህም በፊት ካደረግነው መንፈሳዊ ስራ ይልቅ ወደፊት የምናደርገው እየጎላ እየበዛ መሄድ ይጠበቅብናል ማለት ነው። ሌላው ቅዱሳንን ማክበር በቃ ከመጽሐፍ ቅዱስ ሐሳብ እንደ መውጣት የምንቆጥር ሰዎች አለን። ይሄ ራሱ ትልቅ ዋጋን የሚያሰጥ ነገር ነው። ለምሳሌ በመዝሙረ ዳዊት መዝሙር 14 ከቁጥር 4 ላይ ስንመለከት ዳዊት እግዚአብሔርን ጠየቀ። እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ፣ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራስ እንዴት ያለ ሰው ነው የሚኖር እያለ ዳዊት በአድናቆት እግዚአብሔርን ሲጠይቅ ነበር። እግዚአብሔር መንፈስ ቅዱስን መለሰለት። ምን አለው? ከቁጥር 1 ጀምሮ እስከ መጨረሻው አንብቡት። በእግዚአብሔር መንግስት የሚኖር በተቀደሰው ተራራው በእግዚአብሔር ድንኳን ውስጥ የሚኖሩ እንዴት ያሉ ሰዎች እንደሆኑ፣ በተቀደሰው ተራራ ላይ የሚኖሩ እንዴት ያሉ ሰዎች እንደሆኑ ከቁጥር 1 ጀምሮ እስከ መጨረሻው ብንመለከት እናገኛለን። እኔ የፈለኩትን አንዱን ቃል ላንሳ። ቁጥር 4 ላይ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን ሰዎች የሚያከብራቸው። እንደዚህ ያለ ሰው በተቀደሰው ተራራው የሚኖር እንደዚህ ያለ ሰው ነው። እግዚአብሔርን የሚፈሩት እነማን ናቸው ስንል እግዚአብሔርን የሚፈሩትን ነቢያት፣ እግዚአብሔርን የሚፈሩትን እግዚአብሔርን የሚያከብሩትን ቅዱሳን፣ ጻድቃን፣ ነቢያት፣ ሰማዕታት፣ መላእክት፣ እነዚህን ሁሉ የሚያከብር በላይ በእግዚአብሔር መንግስት የሚኖሩት እንደዚህ ያሉ ሰዎች ናቸው ብሎ መንፈስ ቅዱስ ለቅዱስ ዳዊት ጥያቄ መልስ ሰጠ። ስለዚህም ቅዱሳንን ማክበር በራሱ መከበር ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 12 ላይ ስንመለከት አብርሃም ምንድን ነው ያለው? ከዚህ ውጣ፣ እኔ ወደማመለክት ስፍራ ሂድ አለው። የሚባርኩን እባርካለሁ ነው እዛ ላይ ያለው። አሁን የሚባርኩን አሁን አብርሃምን የሚባርኩ ሁሉ ይባረካሉ ማለት ነው። ስለዚህ አብርሃምን የሚባርኩ ይባረካሉ፣ አብርሃምን የሚረግሙ ደግሞ ይረገማሉ። በአንጻሩ ደግሞ ቅዱሳንን የሚባርኩ እግዚአብሔር ስለባረካቸው ቅዱሳንን የሚባርኩ የእነሱን በረከት ያገኛሉ። እግዚአብሔር ያከበረውን የሚያከብር ሁሉ በረከትን ያገኛል። እግዚአብሔር የጠላውንም ነገር ሁሉ የሚጠላ በረከትን ያገኛል። እግዚአብሔር የወደደውን መጥላት ግን በራሱ መርገም ነው። ስለዚህ ቅዱሳንን ማክበር በራሱ ምን ያክል ዋጋ እንዳለው በዚህ መስመር የምንረዳበት ጉዳይ ይሆናል ማለት ነው። እና መቼም ዝም ብለው ተቀምጦ የሚገኝ ሀብት ድንቁርና ብቻ ነው። ለድንቁርና ችግር የለም። ዝም ብሎ ተዘብዝቦ ቢቀመጡም በገፍ የሚገኝ ነገር ነው። የማይገኘው ጽድቅ ነው። የማይገኘው የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ዝም ብሎ ተቀምጦ አይገኝም። መንፈሳዊ ስራን ለመስማት መንቀሳቀስ ይጠበቅብናል። ስንንቀሳቀስ በእንቅስቃሴዎችን ውስጥ የእግዚአብሔር እርዳታ ይገባበታል። ስለዚህ እግዚአብሔር ሲረዳን አፈጻጸማችንም ጥሩ ይሆናል ማለት ነው እና በብዙ መልኩ የምንመለከተው ይሆናል። ለምሳሌ ማቴዎስ 10:42 ላይ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ዋጋው አይጠፋበትም። በደቀ መዝሙር ስም ለአንዱ ቀዝቃዛ ውሃ፣ ቀዝቃዛ ውሃ ማለት ምንም ያልተቀላቀለበት ብዙም ወጪ ያልወጣበት ከወንዝ የተቀዳ ውሃ እኮ ነው። ይሄንን በደቀ መዝሙር ስም፣ ይሄንን በጻድቅ ስም፣ ይሄንን በቅዱሳን ስም የሚያደርግ ዋጋው አይጠፋበትም አለ። ማን? ጌታ ኢየሱስ ክርስቶስ መድኃኒታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ። ዋጋችን አይጠፋም ማለት ነው። ያንን ነገር ስናደርግ ዋጋ እንዳለው እኛ ስላመንን ነው። እኛ በተለይ ኦርቶዶክሳውያን ሰዎች ይሄንን ስላመንን ነው። በዚህ መስመር መጓዝ ምን ያክል ዋጋ እንዳለው ስላመንበት በጌታም ቃል ስለምንመራ ነው። በቃሉ እንድንመራ የፈቀደልን እስከዚህችም ሰዓት ድረስ በቤቱ ያኖረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሰጠ ዋጋው አይጠፋበትም። ዋጋችን አይጠፋብንም። ስለ ክርስቶስና ስለ ፍቅሩ ብላችሁ የተራቡትን ሰዎች ወደ ቤታችሁ ወስዳችሁ የምታጠጡ፣ የምትጋብዙ፣ የምታበሉ፣ የምታጠጡ፣ የምታለብሱ፣ የታረዙትንም ብዙዎቹንም የተቸገሩትን ሁሉ የምትረዱ ስለ ክርስቶስ ፍቅር ማለት ነው። በአንድ ጻድቅ ስም ይህንን ሁሉ የምታደርጉ ለጻድቁ የተሰጠውን ዋጋ ተስፋ በማድረግ ይህንን መንፈሳዊ ስራ የምትሰሩት ሰዎች ሁሉ ስለ እውነት እላችኋለሁ ዋጋችሁ በሰማይ ታላቅ ነው፣ ጌታ እንደተናገረው። ስለዚህ ዋጋችን ታላቅ እንደሆነ በዚህ መልኩ ልናመን ይገባናል። እንዲህ አለ፣ ነገር ግን ጠላቶቻችሁን ውደዱ። ሌላው ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ ዋጋችሁም ታላቅ ይሆናል። ዋጋችሁ በታላቅ ይሆናል። ሉቃስ ወንጌል ምዕራፍ 6 ቁጥር 35 ላይ ምንም ተስፋ ሳታደርጉ፣ ተስፋ ሳታደርጉ ማለት ከዛ ከምንሰጠው አካል እናገኛለን ብለህ ተስፋ የምናደርገው ነገር ሊኖር አይገባም። ስለዚህ ያንን ተስፋ ሳናደርግ ምድራዊውን ነገር አሁን ጊዜያዊውን ነገር ተስፋ ሳናደርግ ይሄንን መንፈሳዊ ስራ የምንሰራ ከሆነ ዋጋችን ታላቅ እንደሆነ እዚህ ላይ ይነግረናል። ዋጋችሁ ታላቅ ይሆናል። ምንም ተስፋ ሳታደርጉ የምታበድሩ ከሆነ፣ ምንም ተስፋ ሳታደርጉ ለነዳያን የምትሰጡ ከሆነ፣ የታረዙትን የምታለብሱ ከሆነ፣ እንደነዚህ ያሉትን ምስኪን ሰዎች ወደ ቤታችሁ ወስዳችሁ የምትጋብዙ፣ የምታበሉ፣ የምታጠጡ ከሆነ፣ ይሄንን መንፈሳዊ ስራ የምትሰሩ ከሆነ እውነት እላችኋለሁ ዋጋችሁ በሰማይ ታላቅ ነው አለ ጌታ። ይሄንን እያደረጋችሁ ያላችሁ ሰዎች ስለ እውነት ደስ ይበላችሁ። ዋጋችሁ በሰማይ ታላቅ ነው። ዋጋችሁ በሰማይ ታላቅ ነው። ቅዱስ ጳውሎስ እንዲህ አለ፣ በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ አለ። በእሽቅድምድም ስፍራ በሩጫው ማለት ነው። በዓለም መድረክ ላይ ብዙ ሰዎች ይሮጣሉ። ከሮጡት ሁሉ አንደኛ የወጣው ነው የወርቅ ሜዳሊያ ተሸላሚ የሚሆነው። ልክ እንደዚህ ሁሉ አለ። ይሄን እንደ ሰም ተጠቀመው። ወደ ወርቁ ሲመጣ እንደዚህ ሁሉ እናንተም ታገኙ ዘንድ ሩጡ። ሩጫው ላለማግኘት አይደለም፣ ለማግኘት ነው። ለዋጋ ነው የሚሮጠው። መንፈሳዊ ስራዎችን የምንሰራው ለዋጋ ነው። የተወደዳችሁ የእግዚአብሔር ቤተሰቦች እውቀታችሁን፣ ገንዘባችሁን፣ ጉልበታችሁን፣ ሁለንተናዊ ማንነታችሁን ለእግዚአብሔር ሰጣችሁ 24 ሰዓት ሙሉ ስለ ቤተ ክርስቲያን የምታስቡ፣ ስለ ቅድስት ቤተ ክርስቲያን ደፋ ቀና እያላችሁ ስለ እግዚአብሔርና ስለ ፍቅሩ ሕዝበ እግዚአብሔርን የምታገለግሉ ሰዎች ዋጋችሁ በሰማይ ታላቅ ነው እና ደስ ይበላችሁ ነው። እንዲህ ያለ ጌታ እነሆ በቶሎ እመጣለሁ። የአሁኑ አንደኛ ቆሮንቶስ 9:24 ነው። አሁን ደግሞ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ በእጄ ነው። ለእያንዳንዱ እንደ ስራው ይከፈለዋል። የሚከፈል ዋጋ አለ። ያንን ዋጋ ለማግኘት ነው አሁን ጥረታችን። በእኛ ጥረት ብቻ ደግሞ እንደማይገኝ ቅድም ነግሬያችኋለሁ። በእኛ ጥረት ብቻ የሚገኝ ሳይሆን የእግዚአብሔርም ቸርነት ሲጨመርበት ነው። እኛ እንደርሱ መልካም ፈቃድ መኖር ስንጀምር፣ እንቅስቃሴውን ስንጀምር የአፈጻጸም ስራ ምንጊዜም ከእግዚአብሔር ነው። ከኛ የሚጠበቀው መጀመር ብቻ ነው። መጀመር የኛ ድርሻ ሲሆን መጨረስ ደግሞ የእግዚአብሔር ድርሻ ነው ማለት ነው። የእኛን ድርሻ ከተወጣን የአፈጻጸም ጉዳይ እግዚአብሔር ራሱ ያውቀዋል። እግዚአብሔር ያውቀዋል ብለን ከወጣን ልክ ካሰብንበት ቦታ እንደርሳለን ማለት ነው። ስለዚህ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እሰጠው ዘንድ ዋጋዬ በእጄ ነው አለ። ለእናንተ የምሰጠው ዋጋው በእጄ ነው። ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ነው ይሄን የምንመለከተው። በአጭሩ በዚህ አይነት መልኩ ስንመለከት ብዙ ዋጋዎችን የሚያሰጡ መንፈሳዊያን ስራዎች ከዚህም በላይ አሉ፣ አሁን ከተገለጡት በላይ። ያንን ሁሉ ማድረግ ግን ዋጋ አለው። ስንጾም ዋጋ አለው፣ ስንቀድስ ዋጋ አለው፣ ስንዘምር ዋጋ አለው። በገጠር በከተማ በቆላ በደጋ በማንኛውም ስፍራ ላይ እየተዘዋወርን በስጋችን ብዙ መከራ እየገጠመን ነገር ግን እንደዚህ ያሉ መንፈሳዊያን ስራዎችን ከግብ የምናደርስ ሰዎች ዋጋችን በሰማይ ታላቅ ነው። እንዲህ ያለ ደግሞ ዕብራውያን 6:10 ላይ ቅዱስ ጳውሎስ ለዕብራውያን ሰዎች ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ለስሙ ያሳያችሁትን ፍቅር አይረሳም። ሰው ይረሳል። ትናንትና መልካም ነገር አድርገንለት ዛሬ ክፉ ነገር በእኛ ላይ ያደርጋል። እግዚአብሔር ግን ስለ ፍቅሩ ብለን የከፈልነውን ውድ ዋጋ አይረሳም። የበለጠ ዋጋ ለኛ ያዘጋጅልናል። ስለዚህ ስለ ፍቅሩ ብላችሁ የምትሰደቡ፣ ስለ ፍቅሩ ብላችሁ የምትሰደዱ፣ ስለ ፍቅሩ ብላችሁ የምትጠሉ፣ ስለ ፍቅሩ ብላችሁ ብዙ መከራ የሚደርስባችሁ ሰዎች ሁሉ ስለ እውነት እላችኋለሁ ጌታ እንዲህ አለ፣ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው ይላል። ስለዚህ ይህንን ዋጋ ለማግኘት በዚህ መልኩ ልንጓዝ ይገባል። በአጭሩ አሁን ወደ ማጠቃለያው ስመጣ ዛሬ የተጣሉትን ሰዎች ሰብስባችሁ የምታስታርቁ፣ የተጣሉትን ሰዎች ለምን እንደተጣሉ ይቀራሉ፣ ባልና ሚስት ለምን እንደተፋቱ ይቀራሉ፣ ጎረቤትና ጎረቤት ለምን እንደተለያየ ይቀራል ብላችሁ እነዚህ የተራራቁትን ሰዎች አቅርባችሁ ጊዜያችሁን ሰውታችሁ እየተሰደባችሁ ምንም እየተባላችሁ እነዚህን ሁለት ወገኖች አንድ ላይ አምጥታችሁ የምታስታርቁ ሰዎች ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነውና። የሚያስተራርቁ ሰዎች ብፁዓን ናቸው ነው አይደል የተባለ። ስለዚህ ይሄ ነው። የሚተራረቁም ሰዎች ብፁዓን ናቸው እኮ። ስለዚህ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የእግዚአብሔር ልጆች የሚባሉት የሚያጣሉት፣ የሚያከፋፍሉት፣ የሚለያዩት ሳይሆኑ የሚያገናኙት፣ የተጣሉትን የሚያቀራርቡት ሰዎች ናቸውና በዚህ መልኩ ብንጓዝ ጥሩ ነው እና ምንም ነገር ተስፋ ሳታደርጉ በቅዳሴው ሌላው እየተኛ ሌሊቱን ሁሉ በማህሌት የምታድሩ፣ እግዚአብሔርን ስታገለግሉ የምታድሩ ካህናት አባቶቼ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው። የእግዚአብሔር ወንጌል ለዓለም ሁሉ እንዲዳረስ ብዙውን በተቻላችሁ መጠን ሁሉ ጥረት የምታደርጉ ሰዎች ሁሉ ዋጋችሁ በሰማይ ታላቅ ነው። የተበተኑትን እየሰበሰባችሁ የእግዚአብሔርን ቃል የምትመሰክሩ ሁሉ ዋጋችሁ በሰማይ ታላቅ ነው። ቆላ ነው፣ ደጋ ነው፣ ከተማ ነው፣ ገጠር ነው ሳትሉ በብዙ ስፍራዎች እየተዘዋወራችሁ የእግዚአብሔርን ቃል የምስራቹን ቃል የሚናገሩ ሰዎች እግሮቻቸው እንዴት ያምራሉ ነው የተባለ። ስለዚህ በዚህ አይነት መስመር በዚህ አይነት አገልግሎት የእግዚአብሔርን ሕዝብ የምታገለግሉት ሰዎች ሁሉ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው። ጊዜያችሁን እየሰዋችሁ በሰንበት ትምህርት ቤት እየሰበሰባችሁ ይህንን መንፈሳዊ ስራ የምትሰሩ ሁሉ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው። በሰበካ ጉባኤነት በተለያዩት የስራ ዘርፎች በቤተ ክርስቲያን ውስጥ ገብታችሁ ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን ሁሉ እየሰዋችሁ ገንዘባችሁ ሳይቀር ለቤተ ክርስቲያን እያደረጋችሁ የምታገለግሉ ሰዎች ሁሉ ስለ እውነት እላችኋለሁ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው። ስለዚህ ወደ ክርስትና የመጣ ነው ይህንን ዋጋ ለማግኘት ነውና እግዚአብሔር አምላካችን የማያልቀውን ዘላለማዊውን ዋጋውን እንዲሰጠን የእሱ መልካም ፍቃድ ይደረግልን። እስከዚህ ሰዓት ከኛ ጋር ሆኖ የመከረን ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በሰማነው ቃሉ 30፣ 60፣ 100 ፍሬ እንድናፈራ የእሱ መልካም ፍቃድ ይደረግልን።